ሞስኮ ተደበደበች። ዓለም ጉድ ሰማ። ዛሬ ከመሃል ሩሲያ የተሰማው ዜና ቭላዲሚር ፑቲንን አራስ ነብር አድርጓል። ከአሜሪካ፣ የተባበሩት መንግስታት፣ ስፔን፣ ጣሊያን፣ ህንድ እስከ ቻይና በተሰማው ዜና ማዘናቸውን እየገለጹ ነው። ይህንን ዜና ይዘናል። አሜሪካ ቀድሜ ለሩሲያ አስጠንቅቄ ነበረ ሰሚ አጣሁ ብትልም የሩሲያ ጦር ማን ይህን እንዳደረገ ደርስበታለሁ፣ እኔን ያርገኝ ብሏል። ለምላሹ ሁላችሁም ተዘጋጁ ብሏል። ምን ተፈጠረ የሚለውን ይዘናል። ከዚህ ከጋዛ በተሰማ ሌላ ዜና የእስራኤል ጦር የሚተማመንበትን አልሞ ተኳሽ ከኢራን በተላኩ ስናይፐሮች ተገደለ የሚል ዱብዳም ወጥቷል። ሰላማችሁ ይብዛ ውድ የአራዳ ዴይሊ ቤተሰቦች። ከላይ ጠቆም ያደረግናችሁን ዓለም አቀፍ ዜና በስሱ ያነሳነውን በትንታኔ እናያለን። አብራችሁን ቆዩ። ፑቲን ከጀርባ የወጋህ አይኤስአይኤስ አይደለም፣ አሜሪካ፣ ኔቶና ዩክሬን ናቸው። ይህንን አስደንጋጭ መረጃ እንደ ብቅል እውነቱን አደባባይ ያሰጡት የአሜሪካ ጦር ፔንታገን ኮሎኔል ናቸው። ይህ እንደተሰማ ወዲያው በሞስኮ ጥቃት አራስ ነብር የሆነው የሩሲያ ጦር ከባክሙት አቅራቢያ የምትገኝ ቁልፍ ቦታ ላይ የመሸገውን የዩክሬንና የኔቶ ቅጥረኛ ጦር ዶግ አመድ አድርጎ የእሳት ቀለበት ውስጥ ማስገባቱን ሲገልጽ፣ የዩክሬን ዋና ከተማ የሩሲያ መቅሰፍታዊ እሳት ወርዶባት በመላው ኬቭ የአደጋ ጊዜ ሳይረን ተደበላልቋል። ዘለንስኪን ሰውየው አብዷል አድኑን ጩኸቱን ቢያሰሙም በወጣው ሚስጥር ይይዙት ይጨብጡት ጠፍቷቸዋል። የአሜሪካና ኔቶ ጦርም ግራ ገብቶታል። በሌላ ዜና በቀጣዮቹ ጊዜያት የዓለም ጦርነት እንደሚፈነዳ አንድ ጥናት ይፋ ሆኗል። እስራኤል ላይ 50 ኢራን ሰራሽ guided missile ተለቀቀ። የሩሲያ ጦር የኔቶን ከተማ በክሩዝ ሚሳይል ደበደበ። ዛሬ ከመሸ ዓለም ከእስራኤል ኔቶ ቤት አስደንጋጭ መረጃ ሰምቷል። በዚህ መሃል በሩሲያውያን ሞት የተበሳጨ የሩሲያ tactical ኑክሌር ቦምብ ጣይና ተዋጊ ጀት የኔቶን ድንበር በሚሳይል ደብድቦ ቀጠናውን አሸብሮታል።